አይዞ በርታ እየተባለ ያደግኩ ልጅ አይደለሁም። ደግሞ ሰዎች ሊሰበሰቡ በሚችሉበት ቦታ ሊሆን ይችላል። ብዙም የመሳተፍ እድል አልነበረኝም። እኔን የሚመስል ሰው ስለሌለ የማየው ነገር እኔን challenge የሚያደርጉ ነገሮች አሉ። እግዚአብሔር እንዴት አድርገህ ብትሰራኝ ነው ብዬ እግዚአብሔርን ሁላ የምወቅስበት ጊዜ ነበር። God የሰው መጫወቻ እንጂ መጫረቻ አላደረገኝም።
ሚሊዮን ብርሃኑ ይባላል። ተወልዶ ያደገው አዲስ አበባ አዲስ ከተማ ክፍለ ከተማ ሲሆን በአሁኑ ሰዓት ነዋሪነቱን በመርካቶ ሰባተኛ አካባቢ አድርጎ ይኖራል። ለቤተሰቡ አምስተኛ ልጅ ሲሆን አራት እህቶችና ሶስት ወንድሞች አሉት። ሚሊዮን የመጀመሪያ ደረጃ ትምህርቱን ደጃዝማች ኃይሉ ተስፋዬ ትምህርት ቤት፣ ሁለተኛ ደረጃ ትምህርቱን ድላችን ትምህርት ቤት እንዲሁም የ11ኛና የ12ኛ ክፍል ትምህርቱን በአዲስ ከተማ መሰናዶ ትምህርት ቤት አጠናቋል። ሚሊዮን የመጀመሪያ ዲግሪውን ከመቀሌ ዩኒቨርሲቲ በሳይኮሎጂ ያገኘ ሲሆን በአሁኑ ሰዓት በአዲስ አበባ መንገድ ትራንስፖርት ውስጥ ተቀጥሮ በመስራት ላይ ይገኛል።
መዝሙር 139 ላይ ዳዊት ግሩምና ድንቅ ውብ አድርጎ ፈጠረኝ ብሎ የተናገረው context፣ የተናገራት ቃል ከ context ኡ ስንረዳው ከመነሻው ግሩምና ድንቅ የምትለዋ ነገር ከማንሳቱ በፊት፣ ከዛ በፊት ዳዊት ስለምን ነበረ ሲያወራ የነበረው? ከእግዚአብሔር ውጪ የትም እንደማይኖር፣ ከእግዚአብሔር ውጪ የትም ማድረግ ምንም መሆን እንደማይችል፣ የእግዚአብሔር ጥገኛ እንደሆነ፣ ያለ እግዚአብሔር ምንም ማድረግ እንደማይችል። ልክ 14 ላይ ሲመጣ ምን አለ ዳዊት? ግሩምና ድንቅ አጥንቶችንም ሰርተሃቸዋል ካለ በኋላ ግሩምና ድንቅ አድርገህ ፈጥረኸኛል ሲል ዕብራይስጡ ግሩምና ድንቅ አድርጎ የሚለው ቃል የዕብራይስጥ ቋንቋ የተጠቀመው ምንድን ነው? ውስጣዊ ስብዕና። ይሄ እኛ የምናወራው የ facial የሆነ አፍንጫ፣ ጥርስ or ጸጉር ወይ ቁመት ምናምን እሱን ሳይሆን obviously ግልጽ ነው፣ ይታወቃል። ዳዊት መልካ መልካም እንደነበረ ቢታወቅም ግን ትክክል እዛ ምዕራፍ ላይ ወይም ደግሞ ግሩምና ድንቅ የምትለዋ ቃል ግን እዛ ጋር ዳዊት ሲጠቀም ስለ ፊቱ አይደለም፣ ስለተለያየ ነገሩ፣ ስለ physical appearance ኡ ሳይሆን እዛ ላይ ትክክለኛ ሊያወራ የፈለገው የውስጥ ሰውነቱ እግዚአብሔር እንደሰራው ውስጣዊው ነገሩ በጣም internal የሚባለውን ማለት ነው። እግዚአብሔር ስለሱ ነው እግዚአብሔርን ሲያመሰግንና እግዚአብሔርን ሲያደንቅ የነበረውና ሚሊዮን የሚባለው ሰው ወይም ደግሞ እኔ ሚሊዮን እኔ ብቻ ነኝ ማለት እኔን የሚመስል ተመሳሳይ ነገር ሊገኝ ይችላል። After all ግን ሚሊዮን ማለት ሚሊዮን ተብሎ የሚጠራው የሚሊዮን እግዚአብሔር በትክክል ሚሊዮን የሚለው brand እኔ ብቻ ነኝ ያለሁት እግዚአብሔር ማለት ነው። ባለኝ ነገር በጣም ደስተኛ ነኝ። እግዚአብሔር በሰጠኝ ነገር ደስተኛ ነኝ። ግሩምና ድንቅ አድርጌ ፈጥሬሃለሁ። በራሴ መልክ በራሴ አምሳል አድርጌ ፈጥሬሃለሁ። የኔ ባህሪ ነው ያለብህ፣ የኔ መልክ ነው ያለብህ። ቀይ፣ ጥቁር፣ ጸጉር መርዘም አይደለም፣ ግን የኔ ባህሪ አለብህ። አንተ ውስጥ የኔ ህይወት አለብህ። ስለዚህ እግዚአብሔር እያለን ያለው ይሄ ነው። የሰው measurement የሰው መለኪያ ይለያያል፣ የእግዚአብሔር መለኪያ ይለያያል። ስለዚህ ትክክለኛ መለኪያ ያለው ሰሪው እጅ ነው፣ እግዚአብሔር እጅ ነው። እግዚአብሔር ጋር ደግሞ ስንመጣ ውብና ድንቅ አድርጎ ፈጥሮናል። ስለዚህ ማንም ሰው ባልሰራው ነገር ማንቋሸሽ አይችልም። ማንም ሰው ባልሰራው፣ ባልጠገነው፣ ባልፈጠረው ነገር ከፍና ዝቅ ማድረግ አይችልም። ስለዚህ ሙሉ ለሙሉ ትክክለኛ ምላሽ ያለው እግዚአብሔር ጋር ነው። እግዚአብሔር ሰው የሚለው ግሩምና ድንቅ አድርጎ የፈጠረው ሁሉም የአዳም አምሳል የሔዋን አምሳል ሁሉ እግዚአብሔር ሰው ብሎ ነው የሚያምነው። ከልጅነት ጀምሮ በቤተሰብ ሳድግ የነበረበት ሁኔታ ብርቱ፣ ጎበዝ፣ ጠንካራ፣ ጀግና ምናምን እየተባልኩ ያደግኩ ልጅ አይደለሁም። ወይም ደግሞ በጣም አንተ ቆንጆ ነህ፣ አንተ ከማንኛውም ሰው ጋር እኩል መኖር ትችላለህ፣ face ማድረግ ትችላለህ፣ አንተ ትልቅ ደረጃ መድረስ ትችላለህ እየተባለ አይዞ በርታ እየተባለ ያደግኩ ልጅ አይደለሁም። Public የሆኑ ቦታዎች ላይ ብዙ የዘመድ አዝማድ or ደግሞ public ሲባል ብዙ ነገሮች ላይ ለምሳሌ የቤተሰብ ፕሮግራም ሊሆን ይችላል፣ የዘመድ ፕሮግራም ሊሆን ይችላል፣ ወይም ደግሞ ሰዎች ሊሰበሰቡ በሚችሉበት ቦታ ሊሆን ይችላል። ብዙም የመሳተፍ እድል አልነበረኝም። ከትምህርት ቤት ወደ ቤት ነበር የነበረኝ እና ከዛ ውጪ የነበሩ ነገሮች ካሉ እኔ ላይ የሚደርሱ ነገሮች የንግግር ሊሆን ይችላል፣ በጣም ተጽዕኖ ነበረብኝ። ከጎረቤት አንጻር ደግሞ ልክ እንደዛው ነው። ቤተሰብ ያልሰጠህን respect ጎረቤት ይሰጥሃል ማለት አይደለም። ቤተሰብ ያልሰጠህን አክብሮት ውጭው ሰው ይሰጥሃል ማለት አይደለም። ስለዚህ የብዙ ነገር መነሻ ቤተሰብ ነው። የተለያዩ ቦታዎች በሚሄድበት ጊዜ ለሰዎች unique የሆነ personality ስላለኝ ወይም ደግሞ የሚያዩት ነገር እኔን የሚመስል ሰው ስለሌለ ያው የሚያሳዩኝ reaction ወይም ደግሞ የማየው ነገር እኔን challenge የሚያደርጉ ነገሮች አሉ እና ምንድን ይህን ያህል ምን ሆኜ ነው የምልበት ራሴን የምጠይቅበት ሁኔታ ነበረ። አሁን ባይሆንም በፊት እግዚአብሔር እንዴት አድርገህ ብትሰራኝ ነው ብዬ እግዚአብሔርን ሁላ የምወቅስበት ጊዜ ነበርና የሰው response ወይም ደግሞ ሰው የሚያሳየኝ ምላሽ እኔ ላይ ተጽዕኖ ነበረው። ሳይኮ ላይ ወይም ደግሞ የስነ ልቦና አይምሮዬ ላይ ተጽዕኖ ነበረው። እንግዲህ መቀሌ ዩኒቨርሲቲ ነው የተመረቅኩት። ማለት የመጀመሪያ ዲግሪን የያዝኩት መቀሌ ዩኒቨርሲቲ ነው። መቀሌ ዩኒቨርሲቲ የነበረኝ ቆይታ በጣም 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 ደስ የሚያሰኝ እንደገናም challenge ም የነበረው ከፍተኛ የሆነ challenge ምን ማለት ነው? ካለኝ physical አንጻር ለምሳሌ በጣም ሞቃታማ ነው። ከኔ እንትን ጋር በጣም አይሄድም፣ ፀሐይ አልችልም። የተለያየ society እንደመሆኑ መጠን እይታው አንድ ሊሆን አይችልም። ስለዚህ የተለያየ ሰው ያያል፣ የተለያየ ሰው እንትን ይላል። ስለዚህ ያ ሁሉ የዛ ሰው ሁሉ የነዛን ሰዎች ሁሉ feedback ወይም ደግሞ የነዛ ሰዎች ሁሉ እይታ ማስተናገድ ቀላል አልነበረም ለኔ ማለት ነው። እና መጀመሪያ አካባቢ ላይ የነበሩ ሰዓቶች ላይ ቀላል አልነበረም። ቢሆንም ግን ምንድነው ራስን በመቀበል ዙሪያ ላይ ዳዴ እያልኩ የነበረበት ራሴን እያሸነፍኩ እኔ እንደዚህ አይደለሁም፣ እኔ ከብዙዎች ጋር አሁንም እችላለሁ፣ አሁንም እግዚአብሔር ያለኝ ነኝ የምትለዋ ነገር ውስጤ ኃይል ስለነበረች ያ ነበረ ከሰዎች ጋር የሚመጣውን ተጽዕኖ ገፍትሮ የሚያስወጣልኝ እሱ ነበረ። መቀሌ ዩኒቨርሲቲም ልመረቅ ደርሼ እንዲህ አይነት ነገር ደርሶ ነበርና አልሆንም በፍጹም እና እግዚአብሔር ረድቶኝ የመጨረሻ አመቴ ሳሸንፎ የነበረው ይሄን ቃል አልሆንም፣ እየካድኩት የነበረው ይሄንን ቃል no እኔ እንደዚህ አይደለሁም እግዚአብሔር ያለኝ ነኝ ስለው የነበረውን ቃል አሸነፈና የመጨረሻ የመረቃዬ ወይም ደግሞ last word ኤ የነበረችው ምንድነው? እኔ የሰው መጫወቻ ሳይሆን መጫረቻ ነኝ። ስለዚህ ምን ነበረ last word ኤ የመመረቂያ እንትኔ? God የሰው መጫወቻ እንጂ መጫረቻ አላደረገኝም ብዬ እንትን አድርጌዋለሁና ይህን ይመስል ነበር። God የሰው መጫወቻ እንጂ መጫረቻ አላደረገኝም። Physically እንደዚህ በማየት የገጠሙኝ challenge ኦች ነበሩ። ከነዛም መካከል ዩኒቨርሲቲ graduate ካደረግኩ በኋላ ስራ ፈልግ ነበርና ስራ በምንሄድበት ከአንድ ልጅ ጋር ነውና አስታውሳለሁ። ከአንድ ልጅ ጋር ሄደን መርካቶ አካባቢ ለመቀጠር ሄድን። ስራ አለ ተብለን ከዛ ምንም አላወራችንም። ልጅቷ ጋር ገባን። ምንም እኔን ያወራችን ነገር የለም። አየችን። አንተ እንደዚህ ቦታ ሄደህ ሂድና ስራ ከነገ ጀምሮ አንድ 2 ሰዓት ተኩል ስራ ግባ አለችው። ከዛ እኔ እየጠበቅኩኝ ነው ቆም ያለው ምንም የመለሰችልኝ ምላሽ የለም። ምንም ያወራችኝ ነገር የለም። ቆም ያለው ለብዙ ደቂቃ ማለት ነውና ብላት አታወራኝም፣ ብላት አታወራኝም። ከዛ በህይወቴ እንደሱ ቀን ተሰምቶኝ አያውቅም። እና በጣም ለእኔ ትንሽ እንትን ነበረ፣ በሰዓቱ ፈታኝ ነበረ። ግን ቶሎ ደግሞ እንደ መልሕቅ የሚያነሳኝ የእግዚአብሔር ቃል ነው። እውነቱ ሲወራ እግዚአብሔር ለእኔ ያለው የተሻለ ነገር ስለነበረ ያው በዛው ባልቀርም ያው እንትን ብያ እንደዚህ አይነት ነገር አልፏል። ሌላው ትንሽ ምናልባት ያስቅ አያስቅ ባላቅም ግን በአንድ ወቅት አንድ ፕሮግራም አንድ ቦታ ሄጄ ፕሮግራሙ ካለቀ በኋላ ነብይ በነቢያት አገልግሎት ነው ማገለግል የምትል አንድ ሴት ነበረችና ለተለያዩ ሰዎች መልእክት እያመጣች ነበረ። ከፕሮግራሙ እንዳለቀ ከዛ ና አንተ እስኪ ምናምን ብላ ጠራችኝና okay እሺ ብዬ መጣው። ያው እንግዲህ አንተ ታስፈራለህ፣ ሰዎች በቃ ሲያዩ በቃ ታስቃለህ ምናምን አለችና ከዛ በኋላ የነበረው መልእክት ግን እግዚአብሔር ነብይ ያደርግሃል አለችኝና በሰዓቱ አስቆኛል። እኔም እግዚአብሔርን ፈርቶ የነበር ብዬ በጣም ስቄ ነበር በሰዓቱ። ጊዜውን ባላስታውሰውም የኦርቶዶክስ እምነት ተከታይ በነበርኩበት ሰዓት ላይ አንድ አባት ናቸውና ልሳለም መስቀል ሊያሳልሙ እንዲሳለም ያው መንገድ ላይ ሲሄዱ አባ አሳልሙኝ የምትለው ነገር አለና እንዲያሳልሙኝ አጠገባቸው ልክ ሲሄድ አንተ እንዴት ነው የምታስፈራው ምናምን ምናምን አሉኝና ከማሳለም በፊት በጣም በጣም እስከምደነግጥ ለራሴ ምን ሆኜ ነው እስከምል ድረስ በቃ እሳቸው ልክ ከማሳለም መጀመሪያ ልክ እንደዛ ነው ያሉኝና እንዴት አድርጎ ነው የሰራ ምናምን አይነት ነገር ነውና በጣም ለእኔ በጣም ደንግጫለሁ። መቼም አልሰድባቸው አልመታቸው፣ ትልቅ ሰው ናቸው፣ ወይም ደግሞ በእምነቱ በጣም ትልቅ ቦታ የሚሰጣቸው ሰዎች ናቸው። ምናልባት ሌላ ሰው ቢሆን ልጣላ የምችልበት ሁኔታ ይኖር ነበር። ምክንያቱም እንደዛ ያሉበት approach ለእኔ ከባድ ነበረ። ራሴን እስከ ማላቀው ድረስ ነው ያደረሱኝ የነበረውና የሆነ ነገር የሆንኩ ነበር የመሰለኝ እስከዚህም እና